አሉሽ። ባለቤትሽ የት ነው ያለው? እ? ሰልፍ ውስጥ ነው ያለሽው። ዛሬ የመጨረሻ ብለሽ ነው እዚህ ጉባኤ የመጣሽው። እንተዋወቃለን?
አንተዋወቅም።
ተደዋውለናል?
አልተደዋወልንም።
ከዚህ በፊት መተሽ ታውቂያለሽ? ቀንሽ ነው ዛሬ።
አሜን።
ሰይጣን ነገርሽን ለማበላሸት አፍ አድርሶታል።
እውነት ነው።
በአንቺ ህይወት ላይ አይደለም እንዲሆን፣ በሌላ ሰው ህይወት ላይ ሲሆን የማትወጂው ነገር በር አንኳኩቶ፣ ማንኳኳት ብቻ አይደለም፣ በር በርግዶ ዘልቆ ቤቷ ገብቶ ቤቷን እያተራመሰ ያለ ከባድ ችግር አለ። ከእግዚአብሔር ጋር ብዙ ምዕራፎችን ተራምደሽ የመጣሽ እንደሆነ አንቺ ጋር እግዚአብሔር ጉዳይ ያለ፣ ኪዳን ያለብሽ ሴት እንደሆንሽ አሁን ቤትሽ በከባድ ችግር ውስጥ ነው ያለው።
እውነት ነው።
እግዚአብሔር ዛሬ ካልተናገረኝ የራሴን እርምጃ ወስዳለሁ በሚል ግራ በመጋባት መንፈስ እዚህ ቤት እንደመጣሽ ጌታ እየተናገረኝ ነው።
እውነት ነው።
ልጄን እግዚአብሔር እንደዚህ ያለኝ፣ አሁን ስትሄድ የቤቷ ታሪክ ተቀይሯል።
አሜን። አሜን።
በአንቺም ላይ በባለቤትሽም ላይ ችግር የለም። እያተራመሰ ነው እባቡ።
ኢየሱስ ጌታ።
ቋንቋ እየደበላለቀ።
እውነት ነው።
ነጩ ጥቁር ነው አንቺ ቤት፣ ጥቁሩ አረንጓዴ ነው።
Yes.
ድብልቅልቅ ያለ ትርምስምስምስ ያለ ሰው ከውጭ ሲያይ ደግሞ ለማንም ሰው ምንም አታወሪም።
እውነት ነው።
እፍን አድርገሽ ነው ያልሽው። እግዚአብሔር እንደዚህ አለኝ፣ ሊያዋርድሽ፣ ሊያሳዝንሽ፣ ግራ ሊያጋባሽ የወጣው መንፈስ ዛሬ ተዋረደ።
አሜን።
ከሞት በቀር አለኝ ጌታ።
አሜን።
ይሄን ቤት ለማፍረስ የወጣ ኃይል ሁሉ ዛሬ ተሰበረ።
አሜን። አሜን።
ምነው አሜን ብትለኝ?
አሜን።
ጌታ ሆይ እኔ ምንም አልፈልግም፣ እንዲቀየር ነው የምፈልገው።
አዎ።
እኔ ምንም አልፈልግም።
እውነት ነው።
ከዚህ በኋላ ምንም ብሆን አያምርብኝም፣ ግን ቀይረው እያልሽ ነው።
አሜን።
ግን ቀይረው።
እውነት ነው። አዎ።
ይሄ ሰው መቀየር አለበት።
አዎ።
ከፍ አድርጉ እጆቻችሁ።
አሜን።
ካልተተዋወቅን የቤት ችግር የትዳር ችግር እንደሆነ እውነት ውሸት?
እውነት ነው።
እግዚአብሔር ከተናገረኝ አምነሽ ከመጣሽ ዛሬ ሌሊት የቤትሽን ታሪክ ቀይሮታል።
አሜን።
ምነው አሜን ብትሉኝ?
አሜን።
እግዚአብሔርን እኔ ወድሃለሁ፣ ነገሬ ተበላሽቶ ከምኖር ብሰበስበኝ ይሻላል።
እውነት ነው።
ይሄን ሁሉ ነው እግዚአብሔር ፊት እያወራሽ ያለው። ጌታ ግን እንደዚህ አለኝ፣ ቤትሽ አይፈርስም።
አሜን።
ታያላችሁ። እንደገና ይሄ ማህፀን ሌላ ልጆች ያመጣል።
አሜን።
ይሄም ያንቺ ችግር ነው። ጌታ እንደዚህ አለኝ፣ ቤትሽ አይፈርስም።
አሜን። አሜን።
ተገልብጧል ታሪክ ሌላ ነገር። እግዚአብሔር ቀባይ ምስክር፣ እግዚአብሔር እንዲገለብጥ የምትፈልጊው ተገልብጧል።
አዎ። አሜን።
አጨብጭበ ለጌታ ክብር ስጥ። መተሽ ትመሰክሪያለሽ። ተቀይሯል፣ ተገልብጧል።
አሜን። አሜን።
እባቡ ሞቷል።
አሜን።
እግዚአብሔር እንደዚህ አለኝ፣ ቤትሽን ለማበላሸት የወጡትን አለኝ አሳፍራቸው።
Yes. አሜን። ሰይ አሜን።
ወሬኞች አሉ።
እውነት ነው።
ምን አይነቶች ናቸው? ስትለብሽ ማይወዱ፣ አንቺ ደግሞ ለማን ብዬ ስንጥ።
አሜን። አሜን። እውነት ነው።
አሁን ይኸው ፉክክር ይዘሻል። እውነት አዎ፣ አንተዋወቅም አይደል?
እውነት ነው። አንተዋወቅም።
አንቺ ኩርስም ብለሽ ስብር ብለሽ ድቅቅ ብለሽ ቤት ቁጭ እንድትይ ነው። አንቺ ደግሞ አውቀሽዋል መንፈሱ።
Yes.
ስለዚህ በደንብ ያውሩ እያልሽ አንቺም ዝንጥ እያልሽ የራስሽ ጉዳይ እያልሽ ወጣ ወጣ እያልሽ ነው።
አሜን። አሜን። አሜን።
እውነት ውሸት?
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ወሬኞች አፍረዋል።
አሜን። አሜን።
ገና አለኝ ጌታ ታምራቴን በቤትሽ አደርጋለሁ።
አሜን።
ይሄ ሰው ሲያገኛት መቀየር መለወጥ ያለበት ነገር በሙሉ ከቤቷ ይቀየር።
አሜን።
ፈጽሞ ቤቷ ቢፈርስ ደስ የሚሰኙ ሁሉ ዛሬ ይዋረዱ።
አሜን።
ያንተ ጣልቃ ገብነት ባሏን ይቀየር።
በኢየሱስ ስም አሜን። ሰይ ሃሌሉያ። ሰይ ኢየሱስ አዎ።
ትልቁ ነገር ባልሽ መቀየር አለ። በእውነት ክፉ ሰው ሆኖ አይደለም፣ ግን የሆነ የሚቃርመው ነገር አለ።
እውነት ነው።
እውነት ጌታ ምስክር፣ ደግ ሰው ነው፣ ጥሩ ሰው ነው።
በጣም። በጣም።
እግዚአብሔር የሚፈራ ልብ አለ፣ ግን የሚቃርመው ነገር አለ።
በጣም።
ምን ታስወራ ምናምን ይላል። ሰበር።
አሜን። አሜን።
ስለዚህ የአንቺ ትልቁ ችግር የእሱ መለወጥ ብቻ።
አዎ።
እግዚአብሔርን ሌላ ምንም የጎደለሽ ነገር የለም።
አሜን።
እሱን ብቻ ቀይር።
አሜን።
ዛሬ ማታ
አሜን።
አሜን።
አይተሽ የማታውቂው ትላንት የነበረ አሁን ግን የሆኑ አመታቶች የጠፋ ያ ምርኮ ዛሬ ተመለሰ።
አሜን። አሜን። አሜን።
ይሄ ሰው ሲያገኛት ይሄ ታምራት ቀድሞ ጓዳዋ የገባ የባለቤቷ አእምሮ የተቀየረ ይሆን።
አሜን። አሜን።
መልካምነቱን አጥፍቶ ይህም ቤት ለማፍረስ የሚጠቀም ማንኛውም ክፉ የታሰረ ይሁን።
አሜን።
እጅ በእርሷ በቤቷ ላይ ይሁን።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ሰላም ላንቺ። ወይኔ እኔ ጋር በመጣች አይደል ያልሽው? አሁን በዚህ ደቂቃ mic ስትሳቂ አወራች ወሬ ሰማው።
አሜን።
ጆሮአችሁ ይከፈት። ሰይጣን ሊገልሽ ይዞ የመጣውን ፕሮግራም እግዚአብሔር ዛሬ ያበላሸዋል።
አሜን።
በጤና መኖርሽ አይወደድም።
እውነት ነው።
የማይቆራርጥሽ ቦታ የለም።
Yes፣ እውነት ነው።
አሁን ደህና ነኝ ብላ ደህንነቷን ካወጀች ከተናገረች በኋላ ከሰዓታት በኋላ ያማታል። እውነት ውሸት?
እውነት ነው።
ከየት እንደመጣ ፍላጻውን አታውቂም።
አዎ።
ግን የሆነ ጊዜ አድቅቆ ሽባ አድርጎ አልጋ ላይ እስከምትተኝ ድረስ የሚይዝሽ ከመናፍስቱ ዓለም በሕይወት እንዳትኖሪ እንድትሞቺ የሚፈለግበት አሰራር አለ።
አዎ፣ እውነት ነው።
እግዚአብሔር እንደዚህ አለኝ፣ መትቼዋለሁ።
አሜን አሜን። ኢየሱስ።
እግዚአብሔር እንደዚህ እያለኝ ነው፣ ይኸው በተአምራት የምትኖሪ ሴት ነሽ።
እውነት ነው።
ድንገት ሰይጣኑ ብዙ ጊዜ ድንገት ሊገልሽ ይፈልጋል።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ የእሷ መኖር የሰይጣንን ግዛት ያናጋዋል። እቺ ሴት የመማለድ አቅም ያላት ሴት እንደሆነች ከማን ጋር የመጣች ሴት እንደሆነች አላውቅም።
እውነት ነው።
መጸለይ ትልቅ ረሃብ፣ ትልቅ ስራዋ የሆነች ሴት እንደሆነች መጸለይ፣ እግዚአብሔርን ፈቃድ መጠየቅ በእውነት ከማትጸልዩ ይልቅ የምትጸልዩ ጊዜ ነው ለአንቺ ሰልፍ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ከዛ ያ የምትጸልይበትን ጊዜ ታስቢና ለምን ግን ሰልፍ ይበዛል ትያለሽ። ጌታ ሆይ ካንተ ፊት ሆኜ ተነስቼ እንዴ አንተን ጠይቄ ወጥቼ ይሄ ለምን ይሆናል እንዴ የማይጸልዩ በደህና እየኖሩ ትያለሽ።
እውነት ነው። በጣም እውነት ነው። እውነት ነው። እንዲህ ነው የምለው። እውነት ነው። አዎ፣ የማይጸልዩ በስነ ስርዓት እየኖሩ
በስነ ስርዓት እየኖሩ እኔ ጸልዬም ፊትህን ፈልጌም ለምን እግዚአብሔር እንደዚህ አለኝ፣ እስከ ዛሬ ድረስ የተቋቋማት መንፈስ ተዋረደ።
አሜን።
ከዚህ በኋላ አለኝ ጌታ የጤና ምርኮ መለስኩልሽ።
አሜን።
ምንም አልፈልግም፣ ጤና ስጠኝ ነው ያልሽው።
አዎ እውነት ነው። እንደሱ ነው ያልኩት።
የተራብኩት የተጠማሁት ጤና ነው።
አዎ፣ በትክክል የእግዚአብሔር እውነት ነው።
የናፈቀኝ ጤና ነው። በቃ በጤና መኖር እግዚአብሔር በጤና ያኑራችሁ።
እውነት። አሜን።
ምክንያቱም የእሷ በጤና መኖር በጣም የጸሎት ሰው ናት። እግዚአብሔር ምስክር፣ ስለ እሷ ሊናገር የሚችል ሰው ቢኖር ደስ ይላል።
እውነት
እኔ ግን መንፈስ ቅዱስ እያወራኝ ያለው ሳትጸልይ እንኳን ወጥታ አታውቅም።
እውነት ነው። በትክክል።
ስለዚህ የእሷን ጸሎት የእሷን ከእግዚአብሔር ጋር የምታደርገውን fellowship ቀንቶ እግዚአብሔር ላይ እንድታጉረመርም እንዴ ማንም ትላለህ። ያው ማንም ሳይጸልይ ገና ይኖር የለ እኔ ምን ሆንኩ? አንተን እየለመንኩ ወጥቼ ሆይ ለምን ደግሞ ጸልያ የወጣች ቀን የባሰ የማታውቀው ነገር ነው የሚገርመው።
አዎ የጸለይኩ ቀን ነው የሚያመኝ።
እግዚአብሔር ግን እንደዚህ አለኝ፣ ይሄን እርግማን አቋርጬዋለሁ።
አሜን።
በስሟ በሕይወቷ በዘመኗ ላይ የተሰራ ማንኛውም ድግምት የፈረሰ ይሆን።
አሜን።
ዘራችሁ ላይ ከባድ መርገም አለ። ቆጥሮ የመጣ አንቺን እንዳያገኝሽ እግዚአብሔር ዛሬ ከለላ አድርጎልሻል።
አሜን።
ከዚች ቀን በኋላ በማንኛውም ጊዜ check አድርገሽ መተሽ ትመሰክሪያለሽ።
አሜን።
መታመም ናፍቆት ይሆንልሻል።
አሜን።
እንዴ ምን ሆኛለሁ ብላ ብትፈትሽ ትናንት እንዲህ አታገኙም ለዘላለም።
አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ አለኝ፣ ፍላጻ ነሽ፣ ከአፍሽ ጋር እሰራለሁ።
አሜን። አሜን። እውነት ነው የእግዚአብሔር ሴት። አሜን። አሜን።
ሄዳ የጸለየችው ሰው እኮ ደህና ይሆናል።
አሜን። አሜን። አሜን።
የእሷ ነው ያልተፈታው።
አሜን።
እውነት እኮ ነው የምነግርህ።
አሜን።
ጌታ እንደዚህ አለኝ፣ ከዚህ በኋላ በከባድ ክብር ከፊትሽ እወጣለሁ።
አሜን። አሜን።
ይሁን ያልሽውን ሁሉ አደርጋለሁ።
አሜን።
ከዚህ ሰዓት በኋላ መተሽ ጊዮን እዚህ ቆመሽ ትመሰክሪያለሽ።
አሜን።
የማገለግለው ሕያው እግዚአብሔር ምስክር፣ በእያንዳንዱ ነገሮችሽ አለኝ ጌታ ጣልቃ ገብቻለሁ።
አሜን። ኢየሱስ። አሜን። አሜን። አሜን።
ተፈጸመ።
ስንት ልጆች ወለድሽ?
አልወለድኩም፣ አላገባውም።
አዲስ ያደርጋል። አሁን ይኸውልሽ እግዚአብሔር የቀባይ ምስክር። እኔ አሁን ጌታ እያወራኝ ያለው ነገር አሁን አንቺ ጋር ማለት ሰው የለም ማለት አይቻልም። እውነት ውሸት?
እውነት ነው።
አሁን ለምሳሌ አሁን ጓደኛ እኔ ጋር የለም ማለት አትችይም።
አዎ።
መለየት ነው የፈለግሽው።
እውነት ነው።
አሁን አንዳንድ ሰዎች ነቢይ እባክሽን የሚጠይቀኝም የለም የሚመጣም የለም። እግዚአብሔር የሚጠይቀኝን ሰው እንዲያመጣ፣ ያልተጠየቃችሁ ይጠይቃችሁ። ቤትሽ ሳቅ ይግባ። ስታምሪ ስትስቂ ሰዓት ይውደቅብሽ። ሰው አጠገብ ላይ ሲኖርና ሳይኖር ልዩነት አለ። አሁን እሷ ሰው አታ ሳይሆን መለየት ነው የፈለገችው። እውነት ውሸት?
እውነት ነው።
ስለዚህ አሉ ግን በቃ እግዚአብሔር ፈቃድ ነው ፈቃድ አይደለም። አሁን በቃ እግዚአብሔር ሆይ እኔ ብዙ የተጎዳው ሰው ነኝ። አሁን ፈቃድን ነው ማድረግ።
እውነት ነው። በትክክል እንደዛ ነው ያልኩት።
ስለዚህ አሁን እኔ የመብላት የመጠጣት ፕሮግራም አይደለም በዘመኔ ላይ፣ ሀሳብንና ፈቃድን አድርጎ ማለፍ ነው።
አሜን። እውነት ነው።
ስለዚህ እኔ ጋር የሚመጣ ሰው ሀሳብንና ፈቃድን የሚያደርግ መሆን አለበት ብለሽ ስንቱን ስታባርሪ ስታባርሪ በቃ አሁን ደግሞ ፈቃዱ ያለበት ሰው መጥቶ ግን መለየት ፈለግሽ።
አዎ፣ እውነት ነው። አዎ።
እውነት ውሸት?
እውነት ነው።
Already ልብሽ ጨርሶታል። Already ልብሽ ጨርሶታል። አሁን አለው የለውም እንዴ ብቻ ነው የፈለግሽ።
አዎ በትክክል።
አጨብጭበ ለጌታ። እግዚአብሔር ቢፈቅድ ብኖር 2015 ባያልፈኝ ደስ ይለኛል
አዎ በትክክል እንደሱ ነው ያልኩት።
ነው ያልኩት። እግዚአብሔር ምስክር፣ እኔ እኮ ጌታ ነው የሚያው እንተዋወቃለን።
አላቅሽም፣ አላቅሽም።
ተደዋውለናል።
No።
ከዚህ በፊት ጸልዬልሻለሁ?
በፍጹም።
በቃ ዛሬ ቀንሽ ነው።
አልጸለይሽልኝም። አሜን።
ምን ነው ምን ነው ምን ነው ምን ነው እንዴ? በቃ ሁለቱም ነገሯ ዛሬ ይቀየር። ስለዚህ አሁን 2015 ፕላን አድርገሻል።
አዎ እውነት ነው።
እንዳያልፈኝ።
አዎ እውነት ነው።
Already እኮ አሁን ንግግር ሁሉ ከጀመርሽ ቆይተሻል።
በጣም።
ምንም እንደውም ወራቶች ሁሉ ተቆጣ።
አዎ እውነት ነው። ወራቱ 6 ወር። አሜን።
እግዚአብሔር ደግሞ እንደተናገረሽ እርግጠኛ ሆነሻል። ልብሽ ምንም የሚሰጋው ነገር የለም።
አዎ።
በቃ ማለት እርፍ ብሎ ስታስቢ የሚሰማሽ እንዲህ ይሆን ይሁን እኔ አይልም።
አዎ።
በቃ ጌታ ሆይ ግን ለማንኛውም እስቲ ፈቃድህን ልስማ ብላ ነው እዚህ ቤት የመጣችው። ንገሯት 2015 አያልፍሽም።
አሜን አሜን።
ለእናንተም ይሁን።
አሜን።
እግዚአብሔር የቀባይ መሰክር ታገባለች፣ መንታ መንታ ትወልዳለች።
አሜን።
አጨብጭበ ለጌታ ክብር። እግዚአብሔር
መንታ ልጅ ነው ያልኩት ጌታ ጌታን።
ማንን?
አሜን አሜን።
አጨብጭበ አንተ ለጌታ ክብር ስጥ። በጌታ
አሜን።
ምን አልሽ?
መንታ ልጅ ስጠኝ አልኩት። አሜን።
ወደሚቀጥለው ዓመት መሻገር ከሌለ የእናንተ ታምራት ይሄ ወር ሳያልቅ እጃችሁ ይግባ።
አሜን።
እግዚአብሔር እንደዚያ ነኝ፣ በሙሉ ጤና ባርኬሻል።
አሜን።
ይሄ ረጋ ያለ ሰውዬ ቀስ ብሎ የሚያወራ ሰው።
በጣም አዎ፣ እንደዛ ነው የሚያወራው።
ዋጭ ዋጭ አታርጋ በደንብ አድርገህ ደግሞ አረ ኢየሱስ ጀግና ነው። አዎ አለች። እግዚአብሔር ይባረክ። በእውነት ረጋ ቀስ ብሎ ነው የሚያወራው።
እውነት ነው። የእግዚአብሔር ሴት አዎ፣ በትክክል።
ቀስ ብሎ ድምፁ ራሱ
አዎ፣ በጣም የተረጋጋ ሰው ነው።
እኔ አውቃለሁ።
አታውቂም።
በቃ ቀንሽ ነው ዛሬ።
አሜን።
እንደው እግዚአብሔርን አጨብጭቡ ለጌታ ክብር። በቃ ረጋ ቀስ። ገና እኮ እጇ ላይ ያልገባውን ሰው እኮ ነው ጌታ እያወራኛል።
አሜን። እውነት ነው።
በእውነት ይሄ እኮ የእግዚአብሔር ድምፅ ነው። ይሄ ማለት እኮ ወይ ጓደኛዋ ሆኜ ለእኔ ካልነገረችኝ በስተቀር ላውቅ የምችልበት ሚስጥር እኮ ነው። ይሄ እኮ ማለት እንኳን አይደለም የአደባባይ ልታደርገው እቤተሰብ እንኳን እናት አባት ቢኖር ለእናት ለአባት አትናገር። ይሄ እኮ ከባድ ሚስጥር እኮ። ቆይ ሲሆን እነግራለሁ ብለህ አፍነህ የምትይዘው ነው። እንደው ሆነ ሆነ ብለህ እንደው በጣም የምታምነው ሰው ካልሆነ ዘንድሮ የሚታመንም የለም ለነገሩ። እኔ ለእሷ አደራ ብዬ ከነገርኩ እሷ ለእሷ አደራሽን እንትና እኮ ከዛ እሷ ለእሷ አደራ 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 እየተባለ ነው ቅብብሎች ዘንድሮ በጌታ ለማንም አትናገሪም እየተባለ ነው የሚወራው። ይሄ እኮ እግዚአብሔር ካልገለጠ በስተቀር ላውቅ የምችልበት ከባድ ሚስጥር እኮ። ስለዚህ ይሄ እግዚአብሔር ሲገልጥ ደግሞ ከጉዳዩ ጋር የእግዚአብሔር ሀሳብ እንዳለ እንድታረጋግጥ ነው፣ እንዲገባት በቃ እንድታውቀው እንዴ ትላለህ። አሁን ስትሄድ ወይ ከነ ሰውየው ሆ እግዚአብሔር ረጋ ብሎ ሁሉ እንደሚያወራ ተናገርክ። ባሌ ነው በቃ ሰይጣን ቁርጥህን እወቅ። 2015 ላገባህ ነው። አጨብጭበ ለጌታ ክብር ስጥ። አሁን እንደዚህ እንድታወራ አባት ሆይ የተናገርካት ሳይዘገይ አሰጊው ተመቶ ብዙዎች አልፈውሽ ሄደዋል።
አሜን። አሜን። በጣም።
ብዙ በአንቺ ጉዳይ ላይ ተስፋ ቆርጠዋል።
እውነት ነው።
ሩቅ እንዳታስቢ፣ ቤት ውስጥ ተስፋ ተቆርጦ
በጣም አዎ። ሙሉ ቤተሰቡ ነው ተስፋ የቆረጠው።
ምክንያቱም አይሆንም ብለው ነው የዘጉት። ህመሙ አለ። እሷ ከእግዚአብሔር ጋር የሙጥኝ ብላለች። አንተ ከእግዚአብሔር ጋር የሙጥኝ ብለህ ተጣብቀ ውጊያው ሩቅ አይደለም የሚጀምረው፣ ከቤት ነው የሚጀምረው። አባትህ ግን ይኸው እቤት ላለው ታምራት ይጀምራል። እኔ ብዙውን ጊዜ ቅዱሳኖች አንድ ነገር ነግራችኋለሁ። ውጊያ ከቤት አይነሳ። እውነት እኮ ነው የምነግራችሁ። ውጭ ቢዋጋ፣ ጎረቤት ቢዋጋ፣ መስሪያ ቤት ቢዋጋ፣ የፈለገበት መንደር ቢነሳብህ ሮጠ መግቢያ ቤት ነው። እቤት ግን ከተዋጋ የት ትሄዳለህ? እቤት ከባድ ነው። የቤት ከባድ ነው። ጌታ
እግዚአብሔር የሚናገርሽ ውሸት ነው እንዴ?
ይኸው ስሙ እንግዲህ ከዚህ ሌላ ህመም አለ? ይሄ እኮ ንግግር ከካንሰር ይበልጣል። ንግግር በጣም አንተ መጽሐፍ ቅዱስ ሲናገር እኮ ትጥቅ ከፈታው ይልቅ ወሬ የፈታው እኮ ነው የሚለው አይል መጽሐፉ። የፍጥረትን ሩጫ ይገታል ይላል እና ወሬኛው መጥቶ አወራለት ለዳዊት ይላል። እናንተ ወሬኛ በጣም ከባድ ነው። በእውነት እኮ ነው የምነግራችሁ። ወድቆ እንዲሞት ኤሊን ራሱ ያደረገው ወሬኛው ነው። አልቀዋል ልጅ ባንዴ ሲሉ ነው ወድቆ ይሞት። እውነት ውሸት? ወሬ ውስጥ መሞት አለ። ወሬ ይገላል። አንዳንድ ወሬዎች ደግሞ እዩ እንደ ካንሰር እየቆምክ እየተራመድክ ነው የሚገልህ። እኔ ግን መልእክት አለኝ ዛሬ፣ እንዳትሞት ቀድሞ ታምራት ያገኛሃል። በማያምኑ ቤተሰብ መካከል ያንቺ እግዚአብሔር ውሸት ነው ወይ ምን የሚለው የሚናገረው? አረ ውሸት አይደለም። 2015 ይጠብቁ። ሳይወዱ በግዳቸው ቬሎ ይጎትታሉ። እግዚአብሔር በተሳቀቅበት አደባባይ ለምስጋና ያውጣክ። 2015 የለቅሶ አይሆንም፣ ወሬ የምትሰሚበትም አይሆንም።
አሜን።
እግዚአብሔር የምታመሰግኝበት ለእግዚአብሔር ክብር የምትሰጭበት ጊዜ ተፈጸመ።
አሜን።
ያ ረጋ ብሎ እንደ እርጎ የሚያወራው ሰው ታልፎ ተሰጥቶሽ።
አሜን። አሜን።
አጨብጭበ ለጌታ ክብር ስጥ። አትለፋት። ይሄ በህይወቱ አይፈጸም።
አሜን።
ባልሽን ውሰጂ፣ ልጆችሽን ሁለቴ ነው የምትወልጂው፣ አራት ልጆች ይሆናሉ። አጨብጭባችሁ ለጌታ ክብር ስጡ።